السلام عليكم ورحمة الله وبركاته። ውድ የዳዋ ቱብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ እንግዲህ ኑሰይባን ይዣት መጥቻለሁ። ኑሰይባ ልጄ ያው ብዙ ጊዜ ያው ከኔ ጋር አትታይም፣ እነ ሰፊያ እነ ሙሳ ናቸው። ዛሬ ግን እነሱ ያው ህፃን ማለት ስለሄዱ ከኔ ጋር አብረን እየተጫወትን አንድ ሀሳብ መጣልኝና ኑሰይባን ላስታውቃቸው፣ ኑሰይባስ ለምንድን ነው ብዬ ስም ያወጣሁላት የሚለውን ከእናንተ ጋር አብረን አሁን እንቆያለን። አብራችሁን ቆዩ።
ዳዕዋ ቲዩብ።
በድጋሚ መጥተናል። እኔና ኑሰይባ ተመልሰን። ኑሰይባ እንግዲህ ያልኩት ምክንያት ኑሰይባ አንድ ሰሐቢያ ናት። እሷን ቅሷን ሰምቼ ከዛ ኢንሻአላህ በሚቀጥለው ልጄ ኑሰይባ ትሆናለች ብዬ ኑሰይባ ብያታለሁና እቺ ኑሰይባ በጣም ሰሐቢያ በጣም ደስ የሚል ታሪክ አላት። ታሪኳ በጣም የሚገርም ታሪክ ነውና ጦርነት ላይ ኡሁድ ላይ ሁሉ ከሰሃቦ እዛ ላይ ነበረች እና የተዋጋች ሰሐቢያ ናት። የቆስ ውሃ በጣም ውሃም ተጠጣ ነበር እና እቺ ሰሐቢያ በጣም ቅሳዋ በጣም ደስ የሚል ቅሳ ነው እና ልጇም ባሏም እዛ ጦርነት ላይ አብረው ነበሩ እና ኡሁድ ላይ ታሪኳ ደስ የሚል ታሪክ ስለሆነ ኢንሻአላህ አሁን ኡስታዛችን ኡስታዝ አቡ ቁዳማ ማናት ኑሰይባ እቺ ሰሐቢ ታሪኳን በደንብ ይገልጽልናል። ኢንሻአላህ አብራችን እንከታተላለን እና ዛሬ ያው እንግዲህ እቺን ጊዜ ልጠቀም፣ ያው ሰፊያ እና ሙሳ ስላልነበሩ እነሱ ህፃን ማለት ሄደዋል። እቺ ከኔ ጋር ነበረችና ለምን እቺ ለተመልካቾቼ እቺን ታሪክ የኑሰይባን ታሪክ ሰሐቢያ ታሪክ ለምን አላቀርብላቸውም? ኑሰይባንስ ለምን ኑሰይባ እንዳልኳት በዛውም አልነግራችሁም ብዬ ነው። እና የኔ ኑሰይባ ብዬ ስም ያወጣሁላት በዚህ ሰሐቢያ ታሪክ ነውና ኢንሻአላህ አሁን የስቺ ሰሐቢያን ታሪክ ሁላችን አብረን እንከታተል። ባረከላሁ ፊኩም። እና ለኑሰይባ like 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 ማድረግ አትርሱ። Like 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 አድርጉላት። Like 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 አድርጉላት ኢንሻአላህ። ለምን ያው ህፃን ዩቱብ ላይ አዲስ ህግ አለ። ህፃኖች ካሉ ያው አንድ comment ምናምን ለልጆች ብዙ ጥያቄ ስላለው ጥያቄው ላይ የልጆች ልጆች ካሉበት እና ብዙም comment እንዲጻፍ ምናምን አይፈልጉም እና comment ድንገት ካልተጻፈላችሁ ያው እሺ ካላላችሁ በ like ብቻ like ካረገችሁላት ማሻአላህ እንዳላችሁ እናውቃለን። ስለዚህ like አትርሱን። ባረከላሁ ፊኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ነሲባ። ሰላም አለይኩም፣ ሰላም አለይኩም።
الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። أحبتي في الله፣ ዛሬ ያኔ ረሱል ዓለይሂ ሰላቱ ወሰላም ተውሒድን ይዘው ሲመጡ፣ የኢስላምን ብርሃን ይዘው ሲመጡ፣ ከአላሁ ስብሓነሁ ወተዓላ የተሰጣቸውን መልእክት ለሰዎች ማድረስ ሲጀምሩ ገና በንጋት በእርሳቸው ካመኑ እጅጉን ጀግና ከሆኑ ሴት ሰሓብያዎች አንዷን እናስተዋውቃችኋለን። ያኔ በይዓቱል አቀባ አታንያ፣ ሁለተኛው የአቀባ ስምምነት ላይ ቃል ኪዳን በተመሰረተበት ወቅት ወደ 70 የሚደርሱ ወንዶች ከረሱል ዓለይሂ ሰላቱ ወሰላም ጋር ቃል ኪዳን ሲመሰርቱ ሁለት ሴቶች ከነሱ ውስጥ ነበሩ። አንደኛዋ ዛሬ ይዤላችሁ የመጣኋት የቀረብኳት ሴት ናት። ይቺ ሴት ብዙዎች ረሱል ዓለይሂ ሰላቱ ወሰላምን ሲያስተባብሉ ገና በማለዳ ካመኑ ሴቶች አንዷ ነበረች። የኡሑድ ዘመቻ ላይ ከተካፈሉ እጅጉን ጠንካራ ከሚባሉና ጀግና ከሚባሉ ሰሓብያዎች አንዷ ናት። የዛ ጊዜ በኡሑድ ዘመቻ የተካፈሉ እነዛ ሙጃሂዲኖችን ታግዝ፣ ትተባበርና ውሃም ታቀርብላቸው ነበረ። ይህም ብቻ አይደለም። በኡሑድ፣ በሑደይቢያ፣ በኸይበር፣ በሑነይን ዘመቻዎች ተካፍላለች። በየማማም ጊዜ እንደነበረችም ታሪክ ግልጽ አድርጎ አስቀምጧል። እርሷ ኑሰይባህ ቢንት ከዕብ አልአንሳርያ በመባል ትታወቃለች። የኡሑድ ዘመቻ ውሃ ተሸክማ ለሙጃሂዲኖች ታጠጣ ነበር፣ እነርሱን ታግዝ ነበር፣ ትኻደም ነበር። ያኔ እነዛ ሙሽሪኮች በኻሊድ እብኑል ወሊድ መሪነት ከኋላ መጥተው ሙስሊሞችን ባጠቁ ጊዜ ወደ ረሱል ዓለይሂ ሰላቱ ወሰላም ቀርባ ለእርሳቸው መከታ ከነበሩ ሰሓቢያዎች አንደኛዋና ጀግናዋ እቺ ሰሓቢያ ነበረች። ረሱል ዓለይሂ ሰላቱ ወሰላምን ክፉ እንዳይነካቸው ትመክት ነበር። እጅጉን በርካታ የሆኑ ቁስለቶችም የዛ ቀን አጋጥሟታል። አንገቷ ላይ ሁሉ ችግር አጋጥሟት እንደነበረ፣ የዛን ቀን ከፍተኛ የሆኑ ዱላዎችን መመከት የቻለች እንደነበረ ታሪክ አስቀምጠዋል። እንዲያውም በጊዜው ያጋጠማት ቁስለት ከአንድ ዓመት ያህል በላይ ፈጅቶባት እንደነበረ ሊደርቅና እንዲሻላት ማለት ነው ታሪክ አስቀምጧል። ነዓም፣ እቺ ሰሓቢያ ኑሰይባ ቢንት ከዕብ አልአንሳርያ የዛ ቀን የነበራትን ተጋድሎ ጀግንነት አስመልክቶ ረሱል ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁኝ ብላ ትናገራለች። ኢማሙ ዘሃቢ እንዳስቀመጡት يقول لمقام نسيبة بنت كعب اليوم خير من مقام فلان وفلان፣ ዛሬ የእሷ ደረጃ የእሷ ቦታ ከአከሌ ከአከሌ የተሻለ እጅጉን የላቀ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ኢማሙ ዘሃቢ ስለ እሷ ሲናገሩ እጅጉን አስደማሚ በሆነ መልኩ እሷን ያሞግሳሉ፣ ያሞካሻሉ። بأنها الفاضلة المجاهدة الأنصارية الخزرجية النجارية المازنية المدنية እያሉ ስለ እሷ በደንብ አድርገው ያብራራሉ። أحبتي في الله፣ ያኔ ሙሰይለመቱል ከዛብ እኔ መልእክተኛ ነኝ፣ እኔ ረሱል ነኝ ብሎ የመጣ ጊዜ የእሷ ልጅ ተገድሎባት ነበር። አንደኛው ብዙዎች ከኢስላም ሲመለሱ የእሷን ልጅ ሑበይብ ወይም ሐቢብ በሱ እጅ ወድቆ ነበር በሙሰይለማ። ያን ጊዜ أتشهد أن محمدا رسول الله ሲለው فقال حبيب نعم፣ አሁን ሙሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁኝ አለ። أتشهد أني رسول الله፣ እኔስ አለ ሙሰይለማ፣ ያ ቅጣፊ ሰው፣ ያ ዋሾ ሰው፣ እኔስ መልእክተኛ መሆኔን አትመሰክርምን ሲል ይጠይቀዋል። فقال لا أسمع፣ አይሰማኝም የሚለው ነበር። እንኳን ልመሰክርልህ ይቅርና የምትናገረው ሁሉ አይሰማኝም የሚለው ነበር። ጀግና ናት፣ ጀግናዎችን ያፈራች ትልቅ ሰሓቢያ። ያን ጊዜ ሙሰይለማ ልጇን ቆራርጦ ገደለው። ነዓም፣ እሷ ግን እንቅልፍ አይወስደኝም፣ ውሃ እንኳን አይነካኝም፣ እኔ ወጥቼ ይህንን ቀጣፊ የሆነ ሰው የአላህ ጠላት የረሱል ዓለይሂ ሰላቱ ወሰላምን ጠላት ካልገደልኩኝ ስትል ተነሳች ከሌላኛው ልጇ ከዓብደላህ ጋር። ያን ቀን ወጥተው እሱን ማሳደድ ጀመሩ። በየማማው ጦርነት ማለት ነው። የየማማው ዘመቻ ላይ ዓብደላህ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በእርሱ እጅ ሙሰይለማን ገደለ፣ ለወንድሙም ተበቀለ። እሷ እኔ ሙሰይለማን መግደል አለብኝ ወይ ደግሞ እሞታለሁኝ ብላ ነበር የወጣችው። በዛ ጊዜም ከፍተኛ የሆነ ተጋድሎን አሳየች፣ ቁስለትም አጋጠማት። እንዲያውም አንድ እጇ ተቆረጠ ያለት ማለት ነው። ሱብሓነላህ፣ ኢስላም እንዲህ አይነት ጀግና የሆኑ ሴቶችን ያሳየ ለዓለም ያበረከተ ትልቅ የሆነ ዲን ነው። ኑሰይባ ቢንት ከዕብ አልአንሳርያ ታሪኳ እጅግ በጣም የሚማርክ፣ እጅግ በጣም ጀግና የሆነች፣ የእሷ አይነት ምናልባትም ላይደገም የሚችል የሆነች ፍጥረት ናት። ታላቅያ ሰሐቢት ኑሰይባ ቢንት ከዕብ አልአንሳርያ رضي الله عنها وعن أولادها وعن الصحابة أجمعين. هذا والله أعلم، والسلام عليكم ورحمة الله وبركاته.